የአፍሪካና የካረቢያን ሀገራት የጤና ሚኒስትሮች ሁለተኛውን የጋራ ስብሰባቸውን በዛሬው ዕለት በአዲስ አበባ አድርገዋል። በመድረኩ ንግግር ያደረጉት በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ፣ ውይይቱ የዲፕሎማሲ ጉዳይ ብቻ ሳይሆን ጠንካራ ትስስር ያላቸው ህዝቦች ውይይት እንደሆነ አንስተዋል። የአፍሪካና የካረቢያን ሀገራት በመልክዓ ምድር የተራራቁ ነገር ግን በታሪክና ማንነት የተዋሃዱ እንዲሁም የጋራ መዳረሻ ያላቸውን ህዝቦቻቸውን ጤና በጋራ ማስጠበቅ አለባቸው ብለዋል።
Africa and the Caribbean must strengthen their capacity.
አፍሪካና ካሪቢያን የህዝቦቻቸውን ጤናና ደህንነት ለመጠበቅ ያላቸውን አቅም ማጠናከር አለባቸው። ለዚህም የጤና ሉዓላዊነትን ማረጋገጥ ወሳኝ ነው። ከክትባት ምርት እስከ መድኃኒት አቅርቦት ጠንካራ ስራ በመስራት በራሳችን የመቆም አቅም መፍጠር አለብን። ህዝቦቻችን የሰብአዊ መብት አካል የሆነውን ጤናማ ኑሮ በአስፈላጊው ጊዜ ሁሉ ማግኘት ይገባቸዋል። የጤና ሽፋንን ማሳደግ ለዘላቂ ግቦች መሳካት ከፍተኛ ሚና አለው። ምክንያቱም ባልተጠናከረ የጤና ስርዓት ውስጥ ሆነን የበለጸገ ኢኮኖሚ መገንባት የሚታሰብ አይደለም። ለዚህም በመጀመሪያ ደረጃ የጤና እንክብካቤ ላይ ኢንቨስት ማድረግ ለሁለንተናዊ እድገት መሰረት ነው። በዚህ መንገድ ነው መከላከል ላይ ያተኮረ አስተማማኝ ስርዓት የሚፈጠረው። የጤና አገልግሎት ለሁሉም የሚለውም ሀሳብ እውን የሚሆነው።
This is where the promise of health for all becomes real.
የካረቢያን ሀገራት ህብረት ዋና ጸሐፊ ዶክተር ካርላ ባርኔት በበኩላቸው፣ የአፍሪካና የካረቢያን ሀገራት ለህዝቦች ሁለንተናዊ የጤና ሽፋንና ዘላቂ የልማት ግቦች መሳካት ትብብራቸውን ማጠናከር እንዳለባቸው አሳስበዋል።
Our two regions share a high burden of NCD.
ቀጠናዎቻችን ተመሳሳይ የዘላቂ ልማት ግቦች ሸክም ያለባቸው ናቸው። የተላላፊ በሽታዎች ስጋትና ያልጠነከረ የጤና ስርዓት መኖር ተባብሮ መስራት የግድ መሆኑን እንድንረዳ ያደርጉናል። ይህ መድረክም በአፍሪካና ካሪቢያን መካከል ትብብር እንዲጠናከር ለማድረግ ትልቅ እድል የሚፈጥር ነው። በተለይም በጤና ባለሙያዎች የክህሎት ልማት፣ ዘላቂ የፋይናንስ አቅርቦትና የተቀናጁ የጥናትና ምርምር ስራዎች ልንተባበርባቸው ከሚገቡ ዘርፎች ውስጥ ናቸው። በመጀመሪያ ደረጃ የጤና እንክብካቤና ተደራሽነትን ማስፋት ላይም መስራት አለብን።
Primary health care and advancing universal health coverage.
የኢፌዴሪ የጤና ሚኒስትር ዶክተር መቅደስ ዳባ በታሪክ የተሳሰረው የአፍሪካና የካረቢያን ህዝቦች የጋራ ፈተናዎች እንደገጠሟቸው በመድረኩ ባደረጉት ንግግር አብራርተዋል። እናም ሀገራቱ አንድ ላይ ተሰባስበው ለፍትሐዊ የጤና ተደራሽነት መትጋት እንደሚገባቸው ነው ያስገነዘቡት።
High maternal mortality, gaps in universal health care coverage, rise
አሁን ላይ ከፍተኛ የእናቶች ሞት፣ አነስተኛ ጤና ሽፋን፣ ተላላፊ ያልሆኑ በሽታዎች መበራከት እንዲሁም የአየር ንብረት ለውጥ ያመጣቸው ችግሮች ያሉበት ሁኔታ አስደንጋጭ ነው። አፋጣኝ የሆነ መፍትሄ ካልወሰድን በስተቀር በአንዳንድ ዘርፎች ያሳየነውን ለውጥ ወደ ኋላ ይመልሱታል። ይህ መድረክ ከመሰባሰቢያነት ባለፈ በጋራ ለመስራት፣ የመጀመሪያ ደረጃ የጤና እንክብካቤን ለማሳደግ፣ ዘላቂ ፋይናንስን ለማሰባሰብ፣ የውስጥ ኢንቨስትመንታችንን ከፍ ለማድረግ፣ የአየር ንብረት የማይበገር የጤና ስርዓትን ለመፍጠር፣ በቴክኖሎጂ ራሳችንን ለማሳደግ በሙሉ አቅማችን የምንነሳበት መሆን አለበት። እናም የዛሬው መሰባሰባችን የንግግር ብቻ ሳይሆን የተግባር እርምጃዎችን ለመውሰድ ወሳኝ ነው።
And it must mark with the beginning of real measurable progress.
በተመሳሳይ ሁኔታ ውስጥ የሚገኙት ሁለቱ ቀጠናዎች በጋራ በመቆም ህዝቦቻቸውን ጥራት ያለው የጤና አገልግሎት ተደራሽነት ማረጋገጥ እንደሚገባቸው በመድረኩ አጽንኦት ተሰጥቶበታል።